በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቦንጋ ዩኒቨርሲቲ ግቢ ጉባኤ የምረቃ ስነ ስርዓት። በደቡብ ምዕራብ ኢትዮጵያ በእጽዋት በታጀበችው ውብ ከተማ ቦንጋ በከፋ ዞን እምብርት ውስጥ በደብረ መንክራት አቡነ ተክለ ሃይማኖት ቤተ ክርስቲያን ማራኪ የሆነችው ቦንጋ ዩኒቨርሲቲ ግቢ ጉባኤ ትገኛለች። ይህች እናት ግቢ ጉባኤ በእውነትም የእውቀት ማዕከልና የሕይወት ምንጭ ሆና ለትውልዱ የጥማቱን ውሃ የምታቀርብ የተቀደሰች ስፍራ ናት። ልክ በስሙ እንደምትጠራው የእውቀት ጉድጓድ ቦንጋ ዩኒቨርሲቲ ግቢ ጉባኤ ለስጋ ጥሙ የእውቀት ውሃ ሊቀዳ ወደዚህ የሚመጣውን ትውልድ አታስጠማውም። ይልቁንም ለዘላለም ሕይወቱ የሚሆን ውሃ ሰንቃ ትሰጠዋለሽ እንጂ። መድኃኔ ዓለም በማኅበረ ቅዱሳን በኩል ከዩኒቨርሲቲው የእውቀት ጉድጓድ አጠገብ ትውልዱን በትዕግስት ይጠብቃል የሕይወት ውሃን ሊሰጠው። ይህ በእውነትም አስደናቂ ጸጋና ታላቅ የእግዚአብሔር ስጦታ ነው። እኔ የሕይወት እንጀራ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁሉ ከቶ አይጠማም እንዳለ ጌታችን መድኃኒታችን ኢየሱስ ክርስቶስ። ይሁንና የቦንጋ ዩኒቨርሲቲ ግቢ ጉባኤ በዚህ መንፈሳዊ አገልግሎት ብቻ አላቆመችም። የቦንጋ ዩኒቨርሲቲ ግቢ ጉባኤ ተማሪዎች የመንፈሳዊ ሕይወታቸውን ምዕራፍ ያጠናቀቁበት ዕለት በታላቅ ድምቀት አከበሩ እንጂ። ይህ ቀን ሰኔ 14 ቀን 2017 ዓመተ ምህረት በደብረ መንክራት አቡነ ተክለ ሃይማኖት ቤተ ክርስቲያን ግቢ ውስጥ የምረቃ ስነ ስርዓት የእምነትና የእውቀት ውህደትን ያሳየ በደስታና በምስጋና የተመላ ታሪካዊ ምርቃት ነበር። ይህ ዕለት የግቢ ጉባኤ ተማሪዎች በሁለቱ ጎን የተሳሉ ሰይፍ መሆናቸውን ያሳዩበት ዕለት ነበር። መንፈሳዊ የጥበብ ፍሬዎች በምረቃ ስነ ስርዓት። በዕለቱ የመድረኩ ድባብ በዝማሬና በወረብ ተውቦ ነበር። ከተመራቂ ተማሪዎች መካከል ጥቂቶቹ ያሬዳዊ ወረብ በማቅረብ የመንፈሳዊ ትምህርታቸውን ጥልቀትና የጥበብ ብቃታቸውን አሳይተዋል። ይልቁንም ያሬዳዊ መዝሙር ያሬዳዊን ወረብ በማቅረብ ለእግዚአብሔር የሚቀርብ የምስጋና መስዋዕት መሆኑ ነውና እንደ ቁርባን፣ እንደ ዘይት፣ እንደ ዕጣን፣ እንደ ጧፍና ሌሎችም ለአንተ የምስጋና መስዋዕትን እሰዋለሁ እንዳለ መዝሙረኛው ዳዊት ኃጢአትን ሁሉ አስወግድ፣ በቸርነት ተቀበለን፣ በወይፈን ፈንታ የከንፈራችን ፍሬ እንሰጣለን እንዳለ ሆሴዕ መዝሙር የከንፈር ፍሬ ነውና። እንግዲህ ዘወትር ለእግዚአብሔር የምስጋና መስዋዕት ማለት ለስሙ የሚመሰከሩ የከንፈሮችን ፍሬ ለእርሱ እናቀርብለታለን እንዳለ ቅዱስ ጳውሎስ። ይህ የከንፈር ፍሬ ምስጋና ነው። ሀገራችን ኢትዮጵያ ለጥቁር ሕዝቦች መኩሪያ እንድትሆን ያደረጋት የልጆቿ ሀገር ወዳድነትና ጀግንነት የተመላው ባህሏ ብቻ ሳይሆን የሃይማኖት፣ የስነ ዜማ ሀገር መሆኗ በላይ መጻሕፍት ሊቃውንት ይናገራሉ። ለኢትዮጵያ ሰዎች ምግባቸውን ሰጣቸው እንዳለ መዝሙረኛው ዳዊት ለኢትዮጵያ ከተሰጡት ታላላቅ ሀብቶች መካከል አንድ በልዩ ስጦታ ከሰማያት ከመላእክት በቀር የትም የማይገኝና የትም የሌለ የቅዱስ ያሬድ የዜማ ስልት ነው። ታዲያ በዚህ ዝማሬ የተሰበሰበውን ሕዝብ ቀልብ ስቦ ወደ መንፈሳዊ ከፍታ ከፍ አደረገው። ይህ አፍንም ክፈት እኔም እሞላዋለሁ እንዳለ ይሄ የዚህን መጽሐፍ ቅዱስ ቃል ትርጉም ሰጥቶታል። የዚህ እነዚህ ወጣቶች ዝማሬ ከአባቶች የተቀበሉትን የዜማ ቅርስ ጠብቀው ለትውልድ ማስተላለፍ የጀመሩበት ታሪካዊ ቅጽበት ነውና። ባሻገር ከነዚህ ተመራቂ ተማሪዎች መካከል ጥቂቶቹ የሶስተኛ ዙር የበገና ተመራቂ መሆናቸው እጅግ መርሃ ግብሩን ይበልጥ ድምቀት እንዲሰጥ አድርጎታል። የበገና ተማሪዎች በገናቸውን አንግበው የመዝሙር ድምፃቸውን ከበገናው ዜማ ጋር ተዳምሮ የመላውን ምዕመን ልብ ገዛው። የበገናው ጣፋጭ ድምፅ ከተማሪዎቹ ከልብ በሚፈልቅ ዝማሬ ታጅቦ ለዓመታት የቀሰሙትን ለዓመታት
የዋለልን ውለታ ቸርነቱ እጹብ ፍቅሩ የጌታ የታተመው በልባችን ጽላት ሞትን ገድሎ የሰጠን ሕይወት።
እውቀት ለምስጋና በታዳሚያን ፊት ቀረበ። ይህ ልዩ ዝግጅት የበገና ትምህርታቸውን ያጠናቀቁትን ተማሪዎች ከሌሎች በገና ካልተማሩ ግቢ ጉባኤ ተመራቂ ተማሪዎች ጋር በአንድነት በማክበር የምረቃውን ስነ ስርዓት ይበልጥ መንፈሳዊ ውበትን አጎናጽፎታል። ይህም የ4ና የ5 ዓመት የትምህርት ቆይታቸው ፍሬያማ መሆኑን የሚያሳይ ነበር። እግዚአብሔርንም በፍጹም ልብህ ታመነው፣ በራስህም ማስተዋል አትደገፍ እንዳለ ጠቢቡ ሰለሞን በመጽሐፈ ምሳሌ። የእነዚህ ተማሪዎች የትምህርት የመንፈሳዊ ሕይወት ጥምረት ምን ያህል ስኬታማ እንደነበርም ያሳየናል። የዩኒቨርሲቲው ኩራት፣ የወላጆች ደስታ በምረቃ ስነ ስርዓት። ልጅህን በበትር ምራው፣ እርሱም ያሳርፍሃል፣ ለነፍስህም ደስታ ያደርጋል እንዳለ ጠቢቡ ሰለሞን። በዚህ ዕለት የቦንጋ ዩኒቨርሲቲ የልህቀት ምልክት የሆኑ ሁለት ወርቅ ተሸላሚ ተማሪዎች ማለትም በሴቶችና በወንዶች ወርቅ ዋንጫን ተሸላሚዎች ብሎም ሜዳሊያ ተሸላሚዎች ምረቃው መርሃ ግብር ተሳታፊ ሆነው ነበር። እነዚህም ተመራቂ ተማሪዎች አካዳሚካዊ ብቃታቸው ከመንፈሳዊ ሕይወታቸው ጋር ተጣምሮ ለሌሎች ተማሪዎች አርአያ በመሆን ወርቅና ሜዳሊያቸውን ይዘው ለምረቃ ስነ ስርዓት ድምቀትን አክለዋል። ወላጆች፣ ካህናትና አንዳንድ ምዕመናን በመገኘት የተማሪዎቹን ደስታ ተካፍለዋል። የወላጆች ፊት በደስታ በኩራት ሲሞላ፣ ካህናቱም የተማሪዎቹን የወደፊት ሕይወት በጸሎትና በበረከት አጅበዋል። ልጄ ሆይ፣ የጥበብ ልብ ካለህ ልቤ እኔ ራሴ ደስ ይለዋል እንዳለ ጠቢቡ ሰለሞን በመጽሐፈ ምሳሌ። የዚህ የመጽሐፍ ቅዱስ ቃል የወላጆችንና የመምህራንን ደስታ በግልጽ የሚያሳይ ነበር። የዚህ ትውልድ ስኬት የቤተ ክርስቲያናችንንና የሀገርን ተስፋ የሚያንጸባርቅ ነውና። የእምነትና የእውቀት ጉዞ በምረቃ ስነ ስርዓት። ይህ የምረቃ ስነ ስርዓት የቦንጋ ዩኒቨርሲቲ ግቢ ጉባኤ ተማሪዎች የእምነትና የእውቀት ጉዟቸውን በአግባቡ ማጠናቀቃቸውን የሚያሳይ ነበር። በሕይወታቸው ውስጥ ወሳኝ ምዕራፍ የሆነው ይህ ዕለት ለመንፈሳዊ ሕይወትና ለእምነት የሰጡትን ትኩረት የሚያሳይ፣ በመጪው ዘመናቸው ደግሞ ለሌሎች አርአያ እንደሚሆኑ የሚያበስር ነበር። ብርሃናችሁ በሰው ፊት ይብራ፣ መልካም ስራችሁንም አይተው በሰማያት ያለውን አባታችሁን ያመሰግኑት ዘንድ እንዳለ ጌታችን መድኃኒታችን ኢየሱስ ክርስቶስ። የዚህ ቃል የእነዚህ ተመራቂ ተማሪዎች ሕይወት መገለጫ ይሆናል። በታላቅ በረከትና ክብር ተከውኖ ያለፈው ይህ ምርቃት ለቦንጋ ከተማና ለመላው ኦርቶዶክሳዊ ምዕመን የኩራትና የተስፋ ብርሃን ሆኖ ይዘልቃል። መልካሙን የእምነት ገድል ተጋደል፣ የዘላለምንም ሕይወት ያዝ፣ ለዚህም ተጠርተሃልና እንዳለ ቅዱስ ጳውሎስ። ታዲያ ይህን የሐዋርያዊ ጥሪ በተግባር የታየበት ዕለት ነበር። የሕይወታቸው ውስጥ ወሳኝ ምዕራፍ የሆነው ይህ ዕለት ለመንፈሳዊ ሕይወትና ለእምነት የሰጡት፣ ለሃይማኖታቸው የሰጡት ትኩረት የሚያሳይ፣ በመጪው በዘመናቸው ደግሞ የዓለም ብርሃን ሆነው ሌሎች የሚያስተምሩበት፣ ሌሎችን አርአያ የሚሆኑ፣ ለሌሎች አርአያ ሆነው የሚያበስሩበት ይህ ሁሉ በታላቅ በረከትና ክብር ተከውኖ አልፏል። ሁሉን እግዚአብሔር ያደርጋልና እንዳለ ቅዱስ ጳውሎስ። በሌላ ክፍል እንገናኛለን። ይህንን ክፍል በዚህ ጨርሰናል፣ በዚህ አጠናቀቀናል። Subscribe፣ like፣ share ማድረጋችሁን እንዳትረሱ። ሰላም ሁኑ።